የተወደዳችሁ በመላው ዓለም የምትገኙ ውድ ክርስቲያኖች ሰላማችሁ ይብዛ። ዛሬ ደግሞ ላስተንትኖ ይረዳን ዘንድ የእኛ መልካም እረኛ ማን ነው የሚለውን እናስተነትናለን። የእኛ እረኛችን ማን ነው? እረኛ ስንል የተወደዳችሁ ቤተሰቦች፣ እረኛ ሲባል ነፍሱን ሁሉ ለሌላ የሰጠ ነው። በአካባቢያችን በብዛት የምናያቸው እረኞች ነፍሳቸውን የሰጡ ናቸው። ይህ ብቻ አይደለም። የሰዎች ሁሉ ሀብት የሆኑ በጎች ሊሆኑ ይችላሉ፣ ፍየሎች ሊሆኑ ይችላሉ፣ ከብቶች ሊሆኑ ይችላሉ። የአካባቢ ሁሉ ይዘው ይሄዳሉ። መልካም እረኛ ሆነው እነዚህን ሁሉ እንስሳቶችን ይዘው ይሄዳሉ። እንስሳቶችን ለመጠበቅ፣ ለማብላት፣ እነሱን ለማጠጣት ይዘው ከአካባቢ ይወጣሉ። መልካም እረኛ ከብቶቹ፣ በጎቹ፣ ፍየሎቹ እንዲጠግብለት ይፈልጋል። እረኞች እነዚህ እንስሳቶች ይዘዋቸው የሄዱትን እንስሳቶች ካልጠገቡላቸው ደስ አይላቸውም። ያንድም ሰው እንስሳ እንዲከሳ አይፈልጉም። መልካም እረኛ ናቸው። የሚያስይዙት ነፍሳቸው ብቻ ነው። እረኛ የሚያስይዘው ነፍሱን ብቻ ነው። ሌላ ምንም የሚያስይዘው ነገር ብዙ ጊዜ አንድ ልብስ ነው ያለው። አካባቢያችሁ ያለ እረኛ ወጣ ብላችሁ ብታዩ ሁሉም ሰው ከብቱን ይሰጠዋል፣ በጉን ይሰጠዋል፣ ይዞ ይሄዳል። የሚለብሰው ግን አንድ ልብስ ነው። የልብሱ ጠረን ራሱ በግ በግ ነው የሚለው። የልብሱ ጠረን የእንስሳቶቹ ጠረን አይነት ነው የሚኖረው። ልብ አድርጉ። እረኛ እንስሳቶቹ እንዲጠግቡለት ምን ያደርጋል? ጥሩ ለም ሳር ያለበት ቦታ ይዟቸው ይሄዳል። ውሃ ያጠጣቸዋል። እረኛ ግን ማንም አይንቀውም። የሚገርመው እረኛ ማንም አይንቀውም። ፈሪም አይደለም። አንድ በግ እንዳይበላ በተኩላ ምን ያደርጋል? ይጋፈጣል። እስከ መጨረሻ ይታገላል። 99 ኖሮ ራሱ ከ100 አንደኛው ቢጠፋ አንዱን ለመፈለግ ይሄዳል። መልካም እረኛ ይህ ነው። ሲያገኘውም ደስ እያለው ይዞ ከሌሎች ከብቶች ጋር ከሌሎች በጎች ጋር ይቀላቅለዋል። መልካም እረኛ ድምፃዊ ነው። እረኞች አካባቢ፣ ገጠር አካባቢ ከሄዳችሁ እረኞች ዋሽንት ይዘው ወይም በሸንበቆ የተሰራው ዋሽንት ሰርተው ምን ያደርጋሉ? ያዜማሉ። ወንዝ አጠገብ ቁጭ ብለው ከብቶችን እየጠበቁ ያዜማሉ። እረኞች ነፍሳቸው ያስያዙ ናቸው። ማንም ግን አይንቃቸውም። እረኛ የሚተኛው ከከብቱ አጠገብ ነው። ከበጉ አጠገብ ይተኛል እረኛ። በጎች ተኩላ እንዳይበላቸው፣ ሌላ እንስሳት አውሬ መጥቶ እንዳያጠቃቸው ይለፋል። በግርግም ነው የሚተኛው። እኛም አንድ እረኛ አለን። ሲወለድ በግርግም የተወለደ እሱም የናዝሬቱ ኢየሱስ ነው። እረኛችን ነው። እረኛ ጠቢብ ነው። ጠቢብ የሆነው እንዴት ነው ብላችሁ ብትጠይቁኝ፣ እረኛ የጊዜውን ሁኔታ ያጠናል፣ ያውቃል። ዛሬ እንደሚዘንብ፣ ዛሬ ፀሐይ እንደሚወጣ ይገነዘባል። የሆነ የጫካ ድምፅ ይለያል። የተለየ ተሰጥኦ የያዙ ናቸው እረኞች። እኛም አንድ እረኛ አለ። የሰማይ የምድር ሁሉ ሊቅ የሆነ፣ የሰማይ የምድር ሁሉ ገዢ የሆነ እረኛችን ክርስቶስ ነው። እረኛ ከብቶችን በሰፈር ውስጥ አይጠብቅም፣ ወጣ አድርጎ ነው የሚጠብቀው። በግርግሩ ዓለም የለም። እኛም እግዚአብሔርን እንድናውቅ ከግርግር ካለበት ወይም ከገበያ ከሆነበት ወይም ከተዘፈቅንበት ክፉ ስራ ልንወጣ ያስፈልጋል። ወደ ምድረ በዳ መሄድ፣ እረኛ ምድረ በዳ አካባቢ ሄዶ አሰማርቶ በጎቹን አጥግቦ አብልቶ አጠጥቶ እንደሚመጣው እኛም እንደዛ። እግዚአብሔር ደግሞ መልካም እረኛ እሱ ነው። እረኛዬ መታመኛዬ ብለን የምንለው የሚመራን እግዚአብሔር። መዝሙረኛው ዳዊት በመዝሙር 23 ስለ መልካም እረኛ ያወራል። እረኛ በለመለመ መስክ እንደሚያሰማራ ሁሉ እግዚአብሔርም በለመለመ መስክ እኛን ያሰማራናል። እረኛችን እግዚአብሔር ነው። እረኛ የከብቶቹን ጠረን ያውቃል፣ ድምፃቸውንም ይለያል። የእያንዳንዱ ቤተሰብ ከብት ያውቃል። እግዚአብሔርም የእኛ ድምፅ ያውቃል፣ ማንነታችን ያውቃል፣ የደም ዝውውራችንም ጭምር ያውቃል። ለዛ ነው በመዝሙር 139 ከመፈጠሬ አስቀድመህ ታውቀኛለህ፣ አጥንቶቼን ገጣጥመህ የሰራሃቸው አንተ ነህ በማለት መዝሙረኛው ዳዊት ስለ እግዚአብሔር ትልቅነት ይመሰክራል። እግዚአብሔር ሁሉን አዋቂ እንደሆነ ይመሰክራል። የተወደዳችሁ ክርስቲያኖች ዛሬም እረኛችን ማን ነው? መልካሙን እረኛ ይዘነዋል ወይ? መልካም እረኛ ከፊት ለፊት ነው የሚመራው። በእስራኤላውያን ጊዜ ከፊት ለፊት ይመራቸዋል፣ ይከተላቸው፣ በጎቹ ይከተሉታል። ሲተኙ ከነሱ ጋር ነው። እግዚአብሔር እኛንም ከፊት ለፊት ይመራናል። መሀልም ሆኖ ይመራናል። ከመጨረሻም ሆኖ ይመራናል። እግዚአብሔር ከኋላ ሆነንም ይመራናል። እግዚአብሔር አምላክ የሚወደው ልክ እንደ እረኛ ትሁት ስንሆን፣ ትሁት እረኛ ትልቅ ያስባለው ትህትናው ነው። ታዲያ ትሁቶችን ነው። መልካሙ እረኛ ክርስቶስ በፊልጵስዩስ መልእክት እንደሚታረድ በግ ሆኖ የመጣው፣ ዓለምን ለማዳን የመጣው መልካሙ እረኛችን እሱን መስለን የክርስትናችን ሁሉ ዋና ምሰሶ ሊሆን የሚገባው ትህትናን ይዘን ተላብሰን መልካሙ እረኛችን ክርስቶስ ሆይ አድነን ልንለው ያስፈልጋል። በያላችሁበት ሰላማችሁ ይብዛ። አሜን።